ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና የሆኑላችሁ ለመላው እስልምና እምነት ተከታዮች እንኳን ለኢድ ሙባረክ በሰላም አደረሳችሁ። ኢድ ሙባረክ ብለናል። እንዴት ነው ሁሉ ነገር okay ነው። አሸይናን አሸይና እንዲሆንላችሁ ሞኝላችኋለሁ። እንግዲህ ዛሬ ወደ ሚዛናችን ይዘን የመጣ የራሽያን ዶልፊኖች ነው። ራሽያ ዶልፊኖች በከፍተኛ ማዕረግ ተመርቀው ባህራችንን ጠብቀው ጠላት ወደዚህ እንዳይመጣ ተብሎ ለብዙ ዓመት፣ ወይኔ ወይኔ፣ የኛ ህዝብ እንደነዚህ እንደ ዶልፊን እንኳን ሰልጥኖ አገሩን መቼ ነው የሚጠብቀው? አገር ከማፍረስ ወደ አገር መገንባት፣ አገር ከማወክ ወደ አገርን መጠበቅ የምንሄደው መቼ ነው? እኛ ፈረንጅ አገር ላይ ዝንጀሮ እያሰለጠነ አይተናል። ውሻ እያሰለጠነ አይተናል። ስንትና ስንት ስራ ይሰራል መሰላችሁ? መስማት የተሳናቸው ልጆች አደጋ ሲደርስ፣ አደጋ እሳት ቢነሳ፣ ችግር ቢመጣ እንዳይቸገሩ፣ አደጋ ውስጥ እንዳይገቡ ውሻ ሰልጥኖ ይረዳቸዋል። የኢትዮጵያ ሕዝብ ይህን አቅም ለምን የጀበና ቡና ላይ ተጥደ ስለሚለ፣ ለዚህ ለአተር እየቀረጠመ ለጫት እየቀረጠመ ስለሚውል ለኢትዮጵያ ሕዝብ ምንም ነገር ስትነግሩት ምንድን ነው ያልከው? በስመ አብ ይላል። አይደለም፣ አይዞህ ነቃ በል አይዞህ፣ 21ኛው ክፍለ ዘመን ነው፣ ድንጋይ ዘመን ላይ ያለ ንቃ እኮ ነው የምልህ። ኢትዮጵያ ሕዝብ ወሬ እየፈጨ ልትፈጭ ነው። እመነኝ። ሲጀመር አሁን ዓለም በፈረሶች ግርግር ወደ መቃብር እየሄደ ነው። ስለዚህ ከእንግዲህ በኋላ እናንተ በብሔር ተቧድናችሁ የምታደርጉት ግርግር ዓለም ገብቶ ይረዳናል ምትሉ ምናችሁ ሞኝ ነው? ምናችሁ ሞኝ ነው? ልንገርህ፣ ለማንም ይደርስ የለም። እዛ እርስ እርስ ተፋጭተህ ታልቃለህ። ነግሬሃለሁ። ፋጥማን ያየ በሳት አይጫወትም አለው። አፍጋኒስታን አይተሃል። አረብ አሁን ሰሞኑን ግርግር ሲነሳ ምን ይላል? ግማሹ ለእኛ ለክርስቲያኖች አሜሪካ ወይ እስራኤል ትረዳናለች ይላል። ግማሹ ደግሞ ምስኪን ሞኝ ደግሞ ለእኛ ለሙስሊሞች ግብፅ ትረዳለች፣ ቱርክ ትረዳለች አለ። አቡነ አረጋዊ እየቀለዳች ነው። መቼም የኢትዮጵያ ሕዝብ ቀልድ አይጠገብም። አሜሪካ ምን ከየት አምጥታ ነው እኛን የምትረዳ? ክርስትና፣ ኦርቶዶክስ፣ ፕሮቴስታንት ምን አግብቷቸው? አይገባቸውም እኮ። ቱርኮች ከየት መጥተው ነው ደግሞ ለኢትዮጵያ ሙስሊም የሚረዱት? ከመቼ ወዲህ ነው? ከመቼ ወዲህ ነው? እስቲ ንገረኝ። ድሃ በህልሙ ቅቤ ባይጠጣ ምን ይውጠው ነበር አለ እንዴ? ምንድን ነው እያወራችሁት ያላችሁት? ቱርኮች አረብ መርዳት ከቻለ ለምን የፍልስጤም ህዝብ እንደዛ እምሽቅ አርጋ እስራኤል ስትጨፈጭፍ ለምን አይደርሱም? ሊቢያ እንደዚህ ወደ ሲኦልነት ስትቀጠር ለምን አልረዱም? ቱርኮች ወይም ደግሞ አረቦች ለምን አልረዱም? አፍጋኒስታን ድፍን ህዝብ ሙስሊም ህዝብ ያለው ነው። ሊቢያ ድፍን ህዝብ ሙስሊም ነው። ኢራቅ ድፍን ህዝብ ሙስሊም ነው። ለምንድን ነው ሶሪያ ትልቅ ትልቅ ህዝብ ነው። ለምን አልረዱም? ኢትዮጵያ ህዝብ ሆይ ዝም ብለህ ራስን አታታልለው። You know what? ራሱን አታታልለው። እንግሊዝኛ እንድናገር አታስገድድኝ በብስጭት ብዛት። እንዴ ምን እያሰባችሁ ነው? እንዴት እንዴት ነው የምታስቡት? ግማሹ ለአማራ እስራኤል ትረዳለች፣ ግማሹ ለኦሮሞ ምንድነው ጀርመን ትረዳለች ነው ምን ትረዳለች፣ ስዊዘርላንድ ትረዳለች። ለጉራጌ ደግሞ ማን ነው የምትረዳው? እኔ ምን አውቃለሁ? ኒውዚላንድ ነው የምትረዳው? ማን ብቻ ይረዳናል ይረዳናል ይላሉ ብሔር ብሔረሰቦች። ብሔር ብሔረሰቦች ጭፍሉቅ ነው የምትሉት። አናረገ ማንም ማንንም አይረዳም። በአሁኑ ሰዓት ቻይና በራሷ ጉዳይ ተወጥራለች ከአሜሪካ ጋር፣ አሜሪካ በራሷ ጉዳይ ከራሽያ ጋር ተወጥራ፣ ዓለም በራሱ ተወጥረ ሊፈነዳ ነው ያለው። እና አስቡ፣ 21ኛው ክፍለ ዘመን ላይ ነው። እኛ ዘላለም ተላልቀን መጨረሻችንም እንደዚህ ነው መሆን ነው የምትፈልገው? ምንድን ነው የምትፈልጉት? አብቻ ሆነ እኮ ህዝቡ ሁሉ በቃ ግራ ቀኝ አያይም። ኧረ እባክህ ተው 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 ተው፣ እዚህ ጋር ኦርቶዶክሶች ተነሱ፣ የት ነው ያለው? ተነስ ንቃ ይላል። እዚህ ጋር ሙስሊሞች ተነስ ንቃ። ምኑ ነው ምንነቃው? አብቅቶልናል እኮ already እኮ አብቅቷል። እዚህ ሀገር ላይ ሃይማኖት፣ የዚህ ሀገር ሃይማኖት ብሔር ነው፣ በብሔር ነው። የዚች ሀገር ሃይማኖት ብሔር ነው። በግልጸኝነት የምነግራችሁ ማለት ነው። እስላም ነው፣ ክርስቲያን ነው፣ ጴንጤ ነው ምናምን ነው የለም። እነንትና ሰፈር ነው የእነንትና ሰው ነው፣ ተቀመጥ አይደለም፣ ጥፋ። እቺ ነው። በተለይ በሃይማኖታችን የለም፣ እንደዛ ብሎ ነገር የለም ኢትዮጵያ ውስጥ። እንዴ የት ናችሁ? እና ኢትዮጵያ ህዝብ ቆይ ከብሩንዲ ነው የመጣችሁት፣ ከኬንያ ነው የመጣችሁት፣ ከአፍጋኒስታን ነው የመጣችሁት፣ እንዴት ነው አትሰቡም እንዴ? አፋር ሙስሊም አይደለም እንዴ ያ ሁሉ የተገደለ? አማራ ክርስቲያን አይደለም እንዴ የወያኔ ክርስቲያን ባዮች የገደሉት? የወያኔ ሙስሊም ባዮች አይደለም እንዴ የአፋር ሙስሊምን የገደለ? ወለጋ ላይ ሙስሊም ክርስቲያን ተብላል እንዴ ሲታረድ? ኧረ በእናታችሁ በእናታችሁ ሰልጥኖ ዶልፊን ሰልጥኖ የሰው ባህር ኃይል ሆኗል እየሰለጠነ የራሽያ ባህር ኃይል ሆኗል። ውሻ ሰልጥኖ ከአሜሪካ፣ አውሮፓ ውስጥ ከኤዥያ ውስጥ ከውሻ ሰልጥኖ በመቶ ሺህ የሚቆጠሩ አይነ ስውራን ይረዳል።
ከውሻ እናንሳለን እንዴ? እኔ ለዚህ ጥያቄ ማንም የሚል ከውሻ እናንሳለን ወይ ነው ጥያቄ። ለማንኛውም መንገዱን ጨርቅ ያርግላችሁ፣ በርቱ። እኔ ማለት እኔ አሁን ትንሽ ምንድነው መሞታችን አይቀርም፣ ግን እንደ ባንጣደፍ ለሞት እንሞታለን እኮ አይዛችሁ። ኢትዮጵያ ህዝብ ልንከርም ነው እንዴ ሲጀመር? አሜሪካ እኮ እያስፈራራች እኮ 7 ሚሊዮን ረሀብተኛችን እኔ ነው የምቀልብ አለች። ኮራ ብላ ማለት ነው። ሰምታል አሽ አትሰሙም። 7 ሚሊዮን ረሀብተኞቻቸውን ኢትዮጵያን ህዝብ ማለት ነው ድፍን በኢትዮጵያ አበበ ከበደ ጫላ ምናምን ሳይኖር ድፍን የኢትዮጵያ ህዝብ ውስጥ በሰሜኑም በደቡብም በምዕራብም በምስራቅም በመሀልም 7 ሚሊዮን ረሀብተኛችን እኔ ነው የምረዳቸው። ስለዚህ ስርዓት ያዙ ብላለች አሜሪካ። ሰምታል አልሰማችሁም? ምን ይሰማ? እኛ ህዝብ ምን ይሰማል? ይሄ ጀበና ቡና መንግስት ካላጠፋ፣ ይሄ ቢራ ከገበያ ካልጠፋ፣ ይሄ እንትን ጫት ከአገር ላይ ካልጠፋ የለም እኮ ህዝባችን እኮ የለም አለ ነው እንደምትሉት ያለ አለ ብላችሁ ነው የምትነግርኝ? እንደ አለ ነው የለም እኮ። በዚህ በጭንቅ ቀን ራሽያ በዚህ በጭንቅ ቀን ሚሳኤል ኒኩለር አዘጋጅታ በጎን ማንን አሰለጠነች? ዶልፊን አሰለጠነች። እንደ ኒኩለር ነው የቆጠሩት። አስቡ፣ እንዴት ቢያሰለጥናቸው ነው አበሾች? እንዴት እስቲ ጠይቅ የኢትዮጵያ ህዝብ እዚህ ሰፈር ውስጥ ተነሱ፣ ኦርቶዶክስ ተነሱ፣ እስላም ተነሱ፣ ጴንጤ ተነሱ፣ ኦሮሞ ተነሱ፣ አማራ ተነሱ ትላለህ። ሰው አገር ውሻ ስልጥነው መኪና ላይ ይነዳል። ነገር ለማን ነው የምንናገረው? የሚሰማ ሲኖር እኮ ነው። የሚሰማ ቢኖርማ በ21ኛው ክፍለ ዘመን እኮ ውስጥ አንወድቅም ነበር። የሚሰማ ቢኖርማ ብንደማመጥማ የእህል ያለ የምግብ ያለ ዛሬ የኢትዮጵያ ትላልቅ ባለስልጣኖች ናቃችሁም አልናቃችሁ በእነሱ ትከሻ ነው የምትኖሩት። በቃ 5 ቢሊዮን ጁንታ ይሻለናል። ወይኔ ጁንታዬ፣ 5 ቢሊዮን ዶላር እዳ አለባት ሀገሪቱ፣ ዘንድሮ መክፈል ያለባት። መንግስቱ ተጨንቆ እንዴት ላደርግ ብለህ አንተ ገጀራን አንስ ዙር ሰፈር ለሰፈር። ልንገርህ፣ አንድ ነገር ልንገርህ፣ ግልጽ አድርጌ የምነግርህ ወደ አፈር ትገባለህ። ማን ነው የሚያስገባቸው? ጥጋባችሁ ነው። ጥጋባችሁ ምን መንግስትን ማን ይነካዋል? ለኢትዮጵያ መንግስት እንደ አንተ ተከታከት፣ ዝም ብለህ ሰፈር በብሔር ተከታከት፣ በሃይማኖት ተከታከት። መንግስትን ማን ኑሮ ተወደደ አልተወደደ መንግስት ምን ረጋ ብሎ ፈታ ብሎ ነው የሚኖረው። ምክንያት ገና እኛ ከሰፈር ሽኩቻ አልወጣንማ። ማን ይጠይቃል መንግስትን? ማን ይጠይቃል? ማንም እኮ አይጠይቀውም። መጀመሪያ እኛ ወደ ቀልባችን ስንመለስ ነው። አንድነት ሲኖረን፣ አዎ በአንድነት እስላም ክርስቲያኑ፣ ኦሮሞ፣ አማራው፣ ትግሬው፣ ደቡቡ፣ አፋር፣ ሶማሌ አንድ ላይ ቆመ ምንድን ነው የምታደርገው መንግስት? ምንድን ነው እያረክ ያለው የምታንገላታለው ምንድን ነው? ይሄ ልክ አይደለም ብሎ መንግስት መፈንቅል እናደርጋለን። አንተ እርስ በእርስ ሰፈር ውስጥ እየተገዳደልክ ሰፈር ውስጥ እርስ በእርስ እየተሻኮትክ ማንንም ጠይቀው። ሰልጥን አበሻ ሰልጥን፣ ለራስ ስትል ሰልጥን። ሀብታሞች እኛ ብራችን እንትን አለን፣ የ20 ሚሊዮን ሪቮ ነው የምንነዳው፣ እንትን ቤታችን G+4 ነው 10 ነው ምናምን ግድ የለም። አንደኛ ሟች እዚህ አገር ላይ ግርግሩ ሞቅ ይበል እንጂ ሀብታሞች ናቸው። ይሄ ለዚህ ዋስትና እሰጣቸዋለሁ። ምክንያቱ ድሃው አሁን እርቦታል። እንኳን ጦርነቱ ሲጋጋል ግርግሩ ሲበዛ ስራም የለም ድሮም የለም። የባሰ ከምንሞት ሀብታም ጎለን እንብላ ነው የሚለው። ስለዚህ በሃይማኖት ስም የምትነግድ ሀብታሞች ቁጥር አንድ የምትሞቱ እናንተ ናቸው። ዋና ሀብታሞች ለምን ድሃ ማአት ነዋ፣ ብዙ ነው። አንድ ሀብታም አለ፣ 100,000 ድሃ አለ። ስለዚህ ምንድን ነው የሚያደርግ? ዘሎ ይገባል አንተ ቤት። ለምን ከመሞቴ በፊት ጠግቤ ልሞት ይላል። እንዴ ሌላ አገር ላይ እኮ ሰው ሲታነቅ መጀመሪያ ምግብ በልቶ ነው። ታውቃላችሁ? አታውቅም? አታውቅም። እና ምግብ ይበላል። የፈለግከው ምግብ ይቀርብልሃል። አሁን አውሮፓና አሜሪካ ምግብ በልተው የፈለገውን ጥግብ ብለው ከዛ ይታነቃል። ስለዚህ ድሆች ይህንን ነው የሚያደርጉት። ስለዚህ በብሔር ስም ተደብቃችሁ የምትነግድ ሀብታሞች ካላችሁ ቁጥር አንድ የምትሞቱ እናንተ ናቸው። አላየም እንዴ ወለጋ ላይ መከራን እያየ ያለው ሀብታም እኮ ነው። የወለጋ ሀብታም ኦሮሞ ሳይል አማራ ሳይል ምን ትግሬ ሳይል ጉራጌ ሳይል ሀብታም ሀብታሙ እየተመረጠ አምጣ ይገደላል፣ ይጎረፋል። አምጣ ብር ገንዘብ አለ እየተባለ እየተጎረፈ ማለት ነው። ድሃማ ምን ኑሮ ጎለት የለ ምን ያደርጋል? ያው መሳሪያ ታጠቁና ተዋጋልኝ ነው የሚባለው። ድሃ ምንም አያደርጉትም። ሀብታም ግን ብርንም አምጣ እየዘቆዘቀ ያለን ስጥ ጨርሰ ብሰጥም አይምርህም። ስለዚህ የኢትዮጵያ ሕዝብ ሰልጥን። ራሽያ ዶልፊን ያነሰ ህዝብ ይዘን ከአሜሪካ ውሻ ያነሰ ህዝብ ይዘን፣ አዎ በዚህ ትናደዳል። እሰይ ባፍጢም ትኩል በል ከፈለክ። እንዴ በሚሊዮን የሚቆጠር ህዝብ ሰው ለመርዳት መቆም ሲገባን አንዴ በሃይማኖት አንዴ በብሔር ምንድን ነው ጥፋቱ? ክርስቲያኖች ናቸው። ምንድን ነው ጥፋቱ? ሙስሊሞች ናቸው። የማን ጥፋት ነው? የመንግስት። የማን ነው? የህዝቡ። እንዴ በቃ እኮ ጦጣ ሆነን እኮ ህዝቡ እኮ የጦጣ ሀገር ሆነ እኮ በቃ።
አንዱ ሲነሳ አንዱ ይተዋል፣ አንዱ ሲተው አንዱ ይነሳል፣ አንዱ እንዳሉ ይነሳል። ወየልሽ የኢትዮጵያ ሕዝብ ሊቢያን እንደ ገነት የምታይበት ቀኑ ይመጣል። ነገር አሁን ሊቢያ እንደዚህ ሆኖ እንኳን የኢትዮጵያ ሕዝብ ይሰደዳል እኮ አይገርማችሁም? ገና መች ተነሳና ተረጋጉ ስለ ስቃይር ተረጋጉ ብያለሁ። የኢትዮጵያ ሕዝብ አይደለም አንረጋጋም ካሉ ግድላችሁም ግድላችሁም አንገት ምንደፋበት ቀን ይመጣል። ሊቢያኖች ወይኔ መሐመድ ጋዳፊ ወይኔ አባታችን ይላል። የኢትዮጵያ ሕዝብ እንደዚህ የምትልበት ቀን ራስ አታገኝም። ምን አለ በለኝ፣ ምን አለ በለኝ። እኛ አሁን ዛሬ ለአንድ ቤተ ክርስቲያን ለአንድ መስጊድ ነው አይደል የምንጨቃጨቀው? ሁሉም ከምድረ ገጽ የሚጠፉበት ቀን ይመጣል። በዚህ ከቀጠልክ ማንም አሸናፊ የለውማ። በዚህ ግርግር ማንም አይሸንፍም ይመስላችኋል? አንድ ኢትዮጵያ ውስጥ ያለ ጦርነት እስካሁን የትግራይ ጉዳይ አሸናፊ አግኝተን አላገኝም። ለምን? ትግራይ ልጆች መጀመሪያ ከዓለም የትግራይ ልጆች ሳይሆን የትግራይ ወንበዴዎች ጅንታ ከዓለም ጋር ተሳስሮ ጡንቻውን አፈርጥሟል። ሌላው ብሔር እናንተ ትርፍ ናችሁ እውነቱ ለመናገር ምክንያቱም ስንት ህዝብ ይሞታል ሌላ ሀገር ላይ። አሜሪካ ተቆርቁራለች እንዴ? እስካሁን ጭንቀታ የጅንታ ጉዳይ ብቻ ነው። ዓለም አውሮፓ የሚጨነቀው ለጅንታ ነው፣ አሜሪካ የሚጨነቀው ለጅንታ ነው። ሌሎቻችሁ ትርፍ ናችሁ ለሌላው ዓለም። አልሰራችሁማ፣ ተኝታችሁ ነው የከረማችሁ፣ ተኝታችሁ እንዲህ ከረማችሁ። ስለዚህ ከወያኔ ውጭ ያለው የኢትዮጵያ ህዝብ ምን አገባኝ ነው የሚለው አውሮፓም አሜሪካ። ዛሬ ስር እንደ መቶ መቶ ተሳቢ እህል በቀን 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 ይግባ እናስገባለን ይላሉ አሜሪካና አውሮፓ። ለምን ሌላውስ አያገባንም? ለምን በቃ እንደዚህ ነው። እና ተረጋጉ ለማለት ትፈልጋለሁ። ቢያንስ ቢያንስ ከራሽያ ዶልፊን ከአሜሪካ ውሾች ባናንስ ጥሩ ነው። መሰልጠን ይቻላል። ያለን አንደኛ ክፍለ ዘመን ላይ ነው ለማለት ትፈልጋለሁ። ከዚህ ከተናደዳችሁ ተዘቅዘቁ በሉ። እኔም ተዘቅዘቁ ብያቸዋለሁ። Comment ላይ ገብታችሁ ተዘቅዘቁ ካላችሁ እኔም ተዘቅዘቁ ብያለሁ። Like ከሰጣችሁ እኔም like ሰጣችኋለሁ። መልካም ቀን ይሁንላችሁ። Peace.